السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهدي الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، أحوال السلف في رمضان የምትለዋን ሪሳላ የመጨረሻ ክፍል ነው ዛሬ የምንመለከተው። ቀጥታ ወደ ነጥቡ ገባለሁ። رابعا التقليل من الطعام። ሌላ ከጾመኛ የሚጠበቅ ነገር ምንድነው? ምግብን ቀለል ማድረግ። እንዲሁ ጾመው ስለዋሉ ብቻ ወይም ደግሞ ነገ ጾማለሁ በሚል እሳቤ ያለ መጠን ሊበላ አይገባም። እንዳውም ከወትሮው በቂ ከሆነው ራሱ በተቻለ ቀለል ማድረግ ከብዛቱም ከአይነቱም ለተቅዋ የሚያላብስ ነው። የጾም ዓላማው ተቅዋ ነው። አላህ Subhanahu Wa Ta'ala كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون፣ ጾም በእናንተ ላይ ተደንግጓል ከእናንተ በፊት በነበሩት ላይ እንደተደነገገው ካለ በኋላ ለዓለኩም ተተቁን ተፈሩት ዘንድ ነው ይሄ የተደነገገበት ምክንያት ይላል። ስለዚህ ለተቅዋ ከሚያላብሱን ነገሮች አእምሯችንን፣ ተቅዋችንን፣ ነፍስያችንን ከሚጫጫኑና ከሚቀንሱ ከሚጎዱ ነገሮች ልንቀንስ ልንቆጠብ ይገባል። ምግብ ማብዛት ደግሞ በዚህ ላይ ውስጣችንን እንዳይጠራ ወይም ደግሞ ለዒባዳ መነሳሳት እንዳይኖር ለሌሎች እዝነት ርህራሄ እንዲቀንስ የሚያደርግ ስለሆነ በተቻለን ከብዛቱም ከአይነቱም ልንቀንሰው ይገባል ማለት ነው። قال ኢብራሂም ኢብኑ አቢ አዩብ፣ ኢብራሂም ኢብኑ አቢ አዩብ የተባሉት ሰለፍ፣ አህዋሉ ሰለፍ ነው እያየን ያለ ነው። في رمضان፣ በረመዳን የሰለፎች ሁኔታ ምን ይመስላል የሚለው ነውና ከሰለፎች አንዳንድ ምሳሌዎችን እናያለን ማለት ነው። ኢብራሂም ኢብኑ አቢ አዩብ كان ሙሐመድ ብኑ ዐምር አልገዚ፣ ሙሐመድ ብኑ ዐምር አልገዚ የተባሉት ሰለፍ ነበሩ ይላሉ። يأكل في شهر رمضان أكلتين፣ በወርሃ ረመዳን ሁለት የምግብ ወቅቶችን ይመገቡ ነበር ይላሉ። قال أبو العباس ሙሐመድ ብኑ ዐምር አልገዚ رحمه الله يأكل في شهر رمضان أكلتين፣ በወርሃ ረመዳን የነበራቸው አበላል አመጋገብ ምን ነበር? ሁለት የምግብ ወቅቶችን ይመገቡ ነበር። እዚህ ላይ አሁንስ ቢሆን ምን የተለየ ነገር አለ ሊባል ይችላል። ነገር ግን ከወትሮው ቀለል ያለ፣ ከወትሮው አይነቱም ብዛቱም ለየት ያለ እንደነበር የሌሎቹ አቀራረብ ይህን ያመላክተናል። በዛ ላይ ደግሞ የኛ በአሁን ሰዓት ያለው ስርዓት የምግብ ወቅቱ ከመቀየሩ ውጪ እጅጉን የተጋነነ ነው። እንደውም በረመዳን ውጪ ከነበረው ለየት ባለ መልኩ ብዙ ዝግጅት፣ ብዙ ልፋት፣ ብዙ ነገራችን ትኩረታችን ወደ ምግብ ሆኖ ምግቡም አይነቱም ብዛቱም ከወትሮ የሚጨምርበት ሁኔታ ነው ያለው። وقال أبو العباس هاشم بن القاسم كنت عند المهتدي عشية في رمضان፣ በረመዳን ማታ ላይ المهتدي የሚባሉት ሰው ዘንድ ነበርኩኝ። فقمت لأنصرف፣ ልመለስ ተነሳሁኝ። فقال اجلس፣ ተቀመጥ አለኝ። فجلست፣ ተቀመጥኩኝ። فصلى بنا፣ አሰገደን። ودعا بالطعام፣ ምግብ አስጠራ እንዲቀርብ አደረገ። فأحضر፣ ተቀረበ ምግቡ። ምን አይነት ምግብ ነው? فأحضر طبق خلاف عليه أرغفة፣ በላዩ ላይ የአርጊፋ ማለት ዳቦ የመሰለ ምግብ ያለበት የሆነ ሳህን ቀረበ። فيها ملح وآنية فيها ملح وزيت وخل፣ እንዲሁም ሌሎች ሌላ ዕቃ ቀረበ። በእሱ ላይ ምን አለበት? ጨው፣ ዘይትና ኮምጣጤ ያለበት ምግብ ቀረበ። فدعاني إلى الأكل፣ እናም ወደ ምግብ ጠራኝ። ከዛ فأكلت፣ ተመገብኩኝ። ነገር ግን አመጋገቡ ምን አይነት ነበር? أكل من ينتظر الطبيخ፣ መብሰልን የምግብ ዝግጅትን የሚጠባበቅ ሰው አበላል ተመገብኩኝ። ማለት ከኋላ የሚመጣ የሚቀርብ ምግብ እንዳለ የሚያስብ ሰው ለቀረበለት ምግብ ያለው ትኩረት በተለይ የማይፈልገው አይነት ከሆነ ነካ ነካ አድርጎ ያንኛውን ምግብ ይጠብቃል። እናም ምግብን ሌላ የሚመጣን ምግብ እየበሰለ ያለ ምግብ የሚጠባበቅ ሰው አበላል ተመገብኩኝ። ألم تكن صائما፣ ጾመኛ አልነበርክምን አለኝ። ጾመኛ አይደለህምን? قلت بلى፣ እንዴት ነኝ እንጂ አልኩት። قال فكل واستوف፣ እንግዳውስ ተመገብ እስከሚበቃ። فليس هنا غير ما ترى፣ እዚህ ከምታየው ውጪ የለህም አለኝ። ከምትመለከተው ውጪ አሁን ከቀረበው ውጪ የለም አለኝ። የሚያመላክተን ምንድነው? ይህ እንግዳ የሆነው ሰውዬ ሌላ ምግብ እየጠበቀ ያለበት አመጋገብ የተመገበው ለምንድን ነው? ይሄኛው ዋና ምግብ አይደለም ማለት ነው። ትኩረት ከቤቱ ቢሆን ወይም በወትሮው ዋና ምግብ ተደርጎ የሚያዝ ነገር አይደለም ማለት ነው። በጣም እንዳቀለለ ያሳያል ማለት ነው። ይሄ خامسا አምስተኛው በዚህ ነጥብ ላይ የምናነሳው ነገር حفظ اللسان وقلة الكلام وتوقي الكذب። በረመዳን ጾመኛ የሆነ ሰው የሚጠበቅበት ነገር ምላስን መቆጠብ፣ ወሬን መቀነስ፣ ውሸትን መቆጠብ፣ መጠንቀቅ፣ መራቅ እንዳለበት ነው። በዚህ ላይ ጥቂት ከነቢ ሰለላሁ ዐለይሂ ወሰለም እና ከሰሃቦች አንዳንድ ከሰለፎች ያሉ አተሮችን እንመለከታለን። عن أبي هريرة رضي الله عنه قال፣ ከታዋቂው ሰሓባ አቡ ሁረይራ ተይዞ قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ የአላህ ሰላትና ሰላም በሳቸው ላይ ይሁንና እንዲህ አሉ ይላል። من لم يدع قول الزور والعمل به፣ የቅጥፈት ንግግርን እና በሱ መስራትን ያልተወሰው፣ በቅጥፈት ቅጥፈትን መናገር፣ በቅጥፈት መፈጸም፣ ድርጊትን መፈጸም፣ ይሄ ከነዚህ ነገሮች ያልተቆጠበ ሰው ጾመኛ ሆኖ فليس لله حاجة في أن يدع طعامه وشرابه፣ እሱ ጾም ያለህ ብሎ ምግብ መጠጡን መተው ለአላህ ደንታው አይደለም፣ ጣጣው አይደለም። ጾሙ አደጋ ላይ ነው ያለው ማለት ነው። أخرجه البخاري፣ ቡኻሪ የዘገቡት ነው። قال المهلب፣ ሙሀለብ ምን ይላሉ? ይህን ሐዲስ አስከትለው وفيه دليل أن حكم الصيام الإمساك عن الرفث وقول الزور كما يمسك عن الطعام والشراب። አንድ ሰው ከብልግና ንግግር ወይም ከመጥፎ ነገሮች እና ከቅጥፈት ንግግር ራሱን መያዝና መቆጠብ እንዳለበት፣ كما يمسك እንደሚይዘው ራሱን ከምግብና ከመጠጥ ራሱን እንደሚቆጥበው እንደሚገድበው ከነዚህ መጥፎ ነገሮች መገደብ ራሱን መቆጠብ የጾም ሕክም ውስጥ ሊካተት ሊተኮርበት የሚገባ እንደሆነ ከሐዲሱ እንረዳለን። وإن لم يمسك عن ذلك፣ ከዚህ ነገር ራሱን ካልያዘ ግን فقد تنقص صيامه፣ ጾሙን በእርግጥም አጉድሎታል። وتعرض لسخط ربه፣ ለጌታው ቁጣም ራሱን አጋልጧል። وترك قبوله منه፣ አላህ ስብሓነሁ ወተዓላ ጾሙን እንዳይቀበለውም እንዲተውም አድርጓል ማለት ነው። ራሱን አጋልጧል። قال رسول الله صلى الله عليه وسلم፣ በሌላም ሐዲስ ላይ መልእክተኛው ምን ብለዋል? إذا أصبح أحدكم يوما صائما፣ አንዳችሁ ጾመኛ ሆኖ ካነጋ فلا يرفث ولا يجهل፣ የብልግና ንግግር አይናገር፣ ብልግናን አይፈጽም። ولا يجهل፣ እንዲሁም የጃሂልያ ስነ ምግባር የጃሂልያን ባህሪ አይፈጽም፣ የእነሱን አይጃጃል፣ የጃሂልያን ነገር አይተግበር። فإن امرؤ شاتمه أو قاتله፣ የሆነ ሰው ከተሰዳደበው ወይም ደግሞ ሊጋደለው ከፈለገ فليقل إني صائم إني صائم፣ ጾመኛ ነኝ እኔ ጾመኛ ነኝ ይበል። أخرجه مسلم፣ ሙስሊም የዘገቡት ነው እንጂ ከዛ ስለተነኮሱት አብሮ ሊመላለስ አይገባም። ራሱን ሊጫን፣ ስሜቱን ሊያሸንፍ፣ የተለያዩ ስሜቶች ይመጣሉ። በዛ ላይ የፈራሁት መስሎት ነው ወይም ደግሞ የተለያየ መልስ የሌለ መስሎት ነው አይነት ነገር ውስጣችን ብዙ ስሜት ነፍስያችን ብዙ ነገር ታመጣለች። በዛ ሰዓት ላይ አላህን በማሰብ ተቅዋችንን በማሰብ ዒባዳችንን ዋጋ በመስጠት ራሳችንን ተጭነን ልንቆጠብ ይገባል። قال المازري في قوله إني صائم፣ إني صائم የሚለውን በተመለከተ ማዚሪ ምን ይላሉ? يحتمل أن يكون المراد بذلك أن يخاطب نفسه፣ ራሱን ሊያናግር يحتمل ይገመታል። ከዚህ ንግግር ምናልባት መልእክቱ የተፈለገው ሊሆን ይችላል። ምን أن يكون المراد بذلك፣ ከዚህ የተፈለገው أن يخاطب نفسه ራሱን እንዲያናግር ነው፣ ውስጡን እንዲያናግር እንዲያዳምጥ ነው። ምን ብሎ على جهة الزجر لها ነፍሱን عن السباب والمشاتمة ከመሰዳደብ እንዲገታ እንዲቆጥብ ከዚህ እንዲከለክላት ራሱን እንዲያናግር ነው እንጂ ጾመኛ ነኝ እያለ ለህዝብ እንዲናገር አይደለም የተፈለገው። የተፈለገው ራሱን እንዲያናገርበት ነው። ከዚህ ነገር ጾመኛ ነኝ ስለዚህ ልመላለሰው አይገባም ብሎ ራሱን እንዲገታ ነው የተፈለገው ይላሉ። وقال عمر بن الخطاب رضي الله عنه፣ ታላቁ ሰሐባ ዑመር ብን ኸጣብ ደግሞ ምን ይላሉ? ليس الصيام من الطعام والشراب وحده፣ ጾም ማለት ከምግብና ከመጠጥ መታቀብ ብቻ አይደለም። ولكنه من الكذب والباطل واللغو والحلف፣ ይልቁንም ጾም ማለት ከነዚህ ነገሮች ባሻገር ከውሸት፣ ከባጢል ንግግር፣ ውድቅ ከንቱ ከሆኑ ነገሮች፣ ወለግው እንዲሁም ውድቅና ዛዛታ ከሆኑ ነገሮች፣ ወልሐልፍ ከመሐላም መቆጠብ ነው ይላሉ። ከመሐላ ማለት ምንድን ነው? በሐሰት ከመማል ሊሆን ይችላል፣ ወይም ደግሞ በትንሽ በትልቁ በሐቅ ሊሆን ይችላል። መሐላን እንደፈለጉ ማዝረክረክ፣ ዝም ብሎ በትንሽ በትልቁ መሐላን መደርደር እንዲሁም ኢስላም ከማይደግፋቸው ነገሮች ነውና ጾም ማለት ከነዚህ ነገሮች መቆጠብ ነው። أخرجه ابن أبي شيبة፣ ኢብኑ አቢ ሸይባ የዘገቡት ነው።
وعن علي بن أبي طالب رضي الله عنه قال ከታላቁ ሰሐባ ዓሊ ብን አቢ ጣሊብ የነቢይ ሰለላሁ ዐለይሂ ወሰለም የአጎት ልጅ አማቻቸው የፋጢማ ባል አራተኛው ቅንና ቀጥተኛ ኸሊፋ ምን ይላል? إن الصيام ليس من الطعام والشراب፣ ጾም ማለት ከምግብና ከመጠጥ ብቻ አይደለም፣ እነዚህ መተው ብቻ አይደለም። ولكن من الكذب والباطل واللغو፣ ይልቁንም ከሐሰት ከውድቅና ከከንቱ ነገሮችና እንዲሁም ከለጉ ውድቅ የሆኑ ወይም ዛዛታ ነገሮች ከእነዚህም መቆጠብ ነው። أخرجه ابن أبي شيبة፣ እብኑ አቢ ሸይባ የዘገቡት ነው። አምስተኛ وعن طلق بن قيس፣ በዚህ ላይ ከሚጠቀሱ አታሮች ውስጥ ማለት ነው። قال أبو ذر رضي الله عنه ጠልቅ ብኑ አቢ ቀይስ፣ ጠልቅ ብኑ ቀይስ አቡ ዘር እንዲህ ሲሉ ሰምቻለሁኝ ይላል። አቡ ዘር አልጊፋሪ إذا صمت ስትጾም ጊዜ ጾመኛ ስትሆን فتحفظ ما استطعت በተቻለህ ተቆጠብ፣ ራስህን ቆጠብ አድርግ፣ ራስህን ገታ አድርግ። وكان ጠልቅ ይህን አተር ይህንን ተውፊት ያስተላለፈው ጠልቅ ብኑ ቀይስ ነበረ። إذا كان يوم صومه ጾሙ የጾም ዕለቱ በሆነ ጊዜ ጾመኛ በሆነ ቀን دخل ይገባል፣ ከሰው ተገልሎ ከቤት ይገባል። فلم يخرج إلا لصلاة ለሶላት እንጂ አይወጣም ነበር። በቃ ጾመኛ የሆነ ሰው ጊዜውን እንደ ወትሮ አይደለም ሊያሳልፍ የሚገባው። በተቻለ ከሰው ጋር በተቀላቀልን ቁጥር ራሳችንን ማንቆጣጠርበት ወይም ደግሞ ወደ ጥፋት የሚገፋፉን ነገሮች የሚያጋልጡ ነገሮች ሊጨምሩ ይችላሉ። ወይም በጆሮአችን በአይናችን የተለያዩ ነገሮችን ማንፈልጋቸውን ነገሮች ልንሰማ ልንመለከት እንችላለን። ስለዚህ ከወትሮው ገደብ በራሳችንን ገታ ልናደርግ ይገባል ማለት ነው። أخرجه ابن أبي شيبة፣ ይህንን አተር እብኑ አቢ ሸይባ ዘግበውታል። وعن جابر بن عبد الله رضي الله عنهما ጃቢር ብን ዓብድላህ የተባለውን ሰሐቢይ አልአንሳሪ አላህ እሱንም አባቱንም መልካም ስራዎቻቸውን ይውደድላቸውና قال እንዲህ ይላል፣ إذا صمت ስትጾም ጾመኛ ስትሆን ጊዜ فليصم سمعك وبصرك ولسانك፣ ጾመኛ ስትሆን ጊዜ ጆሮህም አይንህም ምላስህም ይጹም። ከምንድን? عن الكذب والمأثم ከሐሰትና ከተለያዩ ወንጀሎች በእነዚህ አካላት ከሚፈጸሙ ወንጀሎች ልትጾም ልትቆጠብ ይገባል። አካላትህን ልትቆጣጠር ይገባል። ودع أذى الخادم አገልጋይንን ከማስቸገር አዛ ከማድረግ ደግሞ ተቆጠብ። ሰራተኛ ሊሆን ይችላል። እሱንም ከማስቸገር እንደዚሁ ተቆጠብ። وليكن عليك وقار وسكينة يوم صيامك በጾም ጊዜህ ደግሞ ባንተ ላይ ደርባባነት መረጋጋትና ሰኪና ይኑርህ። እንቅስቃሴህ፣ ንግግርህ፣ ሁለ ነገርህ ቀዝቀዝ ረገብ ሊል ይገባል። ولا تجعل يوم فطرك ويوم صيامك سواء ጾመኛ ያልሆንክበትን ቀን ጾመኛ ከሆንክበት ቀን ጋር እኩል አታድርገው፣ አንድ አይነት አታድርገው። ይህ በጣም ወርቃማ የሆነ ትልቅ የሆነ ንግግር ነው። ጾመኛ ስንሆን ከወትሮው መረጋጋታችን ጨመር ሊያደርግ ይገባል ማለት ነው። أخرجه ابن أبي شيبة في كتاب الصيام፣ ኢብኑ አቢ ሸይባ الصيام በሚለው ምዕራፍ ስር باب ما يؤمر به الصيام من قلة الكلام وتوقي الكذب በሚለው ንዑስ ርዕስ ስር ይህንን አሰር አስቀምጠዋል። وعن عطاء قال ታዋቂው ታቢዒ ዓጣ ምን ይላሉ? سمعت أبا هريرة አቡ ሁረይራን ሰምቻለሁኝ يقول እንዲህ ሲል إذا كنت صائما ጾመኛ ስትሆን فلا تجهل ولا تسب የጃሂልያን የጃሂሎችን የመሀይማንን ተግባር አትፈጽም፣ ከሰዎችም ጋር አትሰዳደብ። وإن جهل عليك በአንተ ላይ ሰዎች ከተላለፉብህ አላስፈላጊ ነገር ከፈጸሙብህ فقل إني صائم እኔ ጾመኛ ነኝ በል። أخرجه عبد الرزاق في المصنف ዓብዱረዛቅ አልሙሰነፍ በሚለው የሐዲስ ጥራዛቸው ላይ የአታር እና የሐዲስ ጥራዛቸው ላይ ዘግበውታል ይህንን። وعن مجاهد قال ከሙጃሂድ ተይዞ ደግሞ እንዲህ ይላል። ሙጃሂድ ታዋቂ የቁርአን ተንታኝ ሙፈሲር ናቸው። خصلتان من حفظهما سلم له صومه ሁለት ነገሮች አሉ። እነሱን ጠብቆ ያቆየ ሰው እነሱን ያስገኘ ሰው ጾሙ ይተርፍለታል፣ ይድንለታል። እነሱም الغيبة والكذب ሐሜትና ውሸት ናቸው። እነዚህን የራቀ ሰው ጾሙ ተጠብቆለታል አሉ። ጾሙ ተርፎለታል። أخرجه ابن أبي شيبة እብኑ አቢ ሸይባ የዘገቡት ነው። ስንቶች ናቸው ከምግብ ከመጠጥ የሚጾሙ? ብዙሃኑ ይሄ አይከብደውም። ነገር ግን ከነዚህ ነገሮች መጾም ለብዙዎቻችን ፈተና ነው። وعن أبي العالية قال ከአቡል ዓሊያ ተይዞ ደግሞ ምን ይላሉ? الصائم في عبادة ما لم يغتب ጾመኛ በውሎው ዒባዳ ላይ ነው፣ ሐሜትን እስካላማ ሰዎችን እስካላማ ድረስ። أخرجه ابن أبي شيبة፣ ኢብኑ አቢ ሸይባ የዘገቡት ነው ይህንን። እሺ፣ ቀጣዩ ነጥብ أحوال السلف مع الوقت፣ ሰለፎች የጊዜ አጠቃቀማቸው ምን ይመስል ነበር? ወቅትን በተመለከተ እንዴት አድርገው ነበረ treat የሚያደርጉት የሚይዙት የሚለውን ጥቂት እንዳስሳለን። قال الحسن البصري፣ ሐሰኑ አልበስሪ የታወቁ ታቢዒ ናቸው። እንዲህ ይላሉ፣ يا ابن آدم፣ የአደም ልጅ ሆይ፣ እያንዳንዳችንን እያናገሩ ነው። إنما أنت أيام፣ አንተ ማለት ቀኖች ነህ፣ ቀናት ነህ፣ የጊዜያት ጥርቅም ማለት ነህ። إذا ذهب يوم ذهب بعضك፣ የሆነ ቀን ሲያልፍህ የሆነ የአካል ክፍልህ እየተወገደብህ ጥሎህ እየሄደ ነው ያለው። ቀናት የቀናት ጥርቅም ነህ። ቀናት በቀነሰ ቁጥር አካልህ እየቀነሰ ማንነትህ እየቀነሰ ነው ያለው ካልተጠቀምንበት ማለት ነው። ስለዚህ ጊዜያችንን በአግባቡ ልንጠቀም ይገባል ማለት ነው። ወቃለ የብነ አደም፣ ሌላ ቦታም እንዲሁ የአደም ልጅ ሆይ ነሃሩከ ضይፉከ፣ ቀንህ እንግዳህ ነው። ፈአሕሲን ኢለይህ፣ ስለዚህ አሳምረህ ያዘው። እንግዳህን በመልካም እንደምትይዘው ቀንህንም አሳምረህ ያዘው። ፈኢነከ ኢን አሕሰንተ ኢለይህ ኢርተሐለ ቢሐምዲከ፣ አሳምረህ ከያዝከው እንግዳን በስርዓት ከተንከባከብከው እያመሰገነ እንደሚሄደው ቀንህንም በስርዓት ከያዝከው ሲጓዝ በምስጋናህ ይጓዛል፣ አመስግኖ ይሄዳል። ወኢን አሳእተ ኢለይህ ኢርተሐለ ቢዘሚከ፣ በመጥፎ ከያዝከው በአግባቡ ካልያዝከው ግን እያወገዘህ እየወቀሰህ ይሄዳል። እንግዳህ እንደዚህ እንደሆነ ሁሉ ቀንህንም በአግባቡ ካልያዝከው ይሄ ይሆናል። ወከዛሊከ ለይለቱከ፣ ሌሊትህም ልክ እንደዚህ ሆነዋል። ወቃለ ሌላ ጊዜ ደግሞ ምን ይላሉ? አዱንያ ሰላሰቱ አያም፣ ዱንያ ማለት ሶስት ቀን ነች አሉ። አመ ልአምስ ፈቀድ ዘሀበ ቢማ ፊህ፣ አንዱ ትላንት ነው የያዘውን ይዞ ተጉዟል፣ አልፎናል። ወአማ ገደን፣ ሌላኛው ቀናችን ነገ ነው። ፈለዓለከ ላ ቱድሪክሁ፣ ምናልባትም ላታገኘው ትችላለህ፣ አታውቅም፣ ዛሬ ላታልፍ ትችላለህና። ወአመ ልየውም፣ ዛሬ ግን ንብረትህ ፈለከ፣ እሱ ነው ንብረትህ፣ ፈዕመል ፊህ፣ ስለዚህም ተጠቀምበት፣ ስራበት ይላሉ። ሱብሓነላህ፣ ምንኛ የሚደንቅ አነጋገር ነው። ወቃለ እብኑ መስዑድ ረዲየላሁ ዐንሁ፣ አብዱላህ ብን መስዑድ ደግሞ ምን ይላሉ? ማ ነዲምቱ ዐላ ሸይእን ነደሚ ዐላ የውሚን ገሪበት ሸምሱሁ ነቀሰ ፊህ አጀሊ ወለም የዝደድ ፊህ ዐመሊ። የተጸጸትኩበት ቀን የለም በምን ቢሆን እንጂ አንዲት ቀን ፀሐይ የገባበት ቀን ሆኖ እድሜ ከሱ እየቀነሰ ስራዬ ግን ያልጨመረበት ቀን እንደዚህ የተጸጸትኩበት ጊዜ የለኝም ይላሉ። እያንዳንዱ ቀን ባለፈ ቁጥር እድሜያችን እየቀነሰ የተሰጠን የእድሜ ልክ እየቀነሰ ነገር ግን ስራችንን ካልጨመርን እንደዚህ የሚያጸጸት የለም ማለት ነው። እንደ እብኑ መስዑድ ረዲየላሁ ዐንሁ አነጋገር። ወቃለ እብኑል ቀይም፣ ታዋቂው ዓሊም የኢብን ተይሚያ ረሒመሁላህ ተማሪ ኢብኑል ቀይም ምን ይላሉ? ኢዳዓቱል ወቅት አሸዱ ሚነል መውት፣ ጊዜ ማባከን ወቅት ማባከን ከሞት የከበደ ነው የከፋ ነው ይላሉ። ምክንያት لأن إضاعة الوقت تقطعك عن الله፣ ጊዜን ማባከን ከአላህ ነው የምታቆራርጥህ፣ ወዳር الآخرة ከአኺራም ነው የምታቆራርጥህ። ወልመውት ሞት ግን يقطعك عن الدنيا وأهلها፣ ሞት ግን ከዱንያና ከዱንያ ሰዎች ነው የሚያለያየህ። አለቀ። ከአላህ ጋር ከመለያየትና ከዱንያ ሰዎች ከመለያየት የትኛው የከፋ ነው? ስለዚህ ጊዜ ማባከን የከፋው አደጋ ነው፣ ከሞት የበለጠ ነው ይላሉ። ወቃለ ሰሪ እብን አልሙፍሊስ፣ ይህ ዓሊም ደግሞ ምን ይላሉ? إن اغتممت بما ينقص من مالك فابكي። إن اغتممت ከተጨነክ ሐሳብ ከገባህ بما ينقص من مالك በሚቀንስ ከገንዘብህ በሚቀንሰው ወይም ገንዘብህን በሚያጎድል ነገር ሐሳብ ከገባህ በሚቀንስ ገንዘብህ ከተጨነክ فابك على ما ينقص من عمرك በሚቀንስ እድሜህ ልታለቅስ ይገባሃል። በገንዘብህ መጉደል የምትጨነቅ ከሆነ በእድሜህ በየጊዜው እየቀነሰ ባለው እድሜህ መጉደል ልታለቅስ ይገባሃል። ጊዜህን በአግባቡ መጠቀም አለብህ እያሉ ነው። በዚህ ላይ የመጨረሻ ንግግራችን የሚሆነው የመጨረሻ ነጥባችን የሚሆነው ስናጠቃልል ማለት ነው። አላህ Subhanahu Wa Ta'ala ምናልባት እቺ ሪሳላ መጨረሻዋ ክፍል መጨረሻ አሁን የማነሳቸው ክፍሎች ከእናንተ ጋር ላይኖሩ ይችላል። ትንሽ ተቆርጧል መሰለኝ እርግጠኛም ባልሆን። እዚህ ላይ የተነሳው መጨረሻ ያነሳው ነገር ይቺ ሪሳላ ከጾም በፊት መዳሰስ መታየት እንደነበረባት የሚያመላክት ነው። ነስአሉ ላህ አን ዩበሊገና ረመዳን፣ አላህ ከረመዳን እንዲያደርሰን እንለምነዋለን። ወአን የተቀበለ አላሁ አዕማለና፣ መልካም ስራዎቻችንንም እንዲቀበለን። ይህኛው አላለፈንም፣ አላህ መልካም ስራችንን ይቀበለን። ያለፈውንም ቀሪያችንንም አላህ ካቆየን መልካም ስራችንን ይቀበለን። ወሲያመና ወቅያመና፣ ጾማችንንም እንዲሁም ሶላታችንንም፣ ወዩዕቲቀና ሚነ ናር፣ ከእሳትም አላህ ነፃ ያውጣን። አላሁመ አሚን። ጌታችን ሆይ አንተ ዱዓችንን ተቀበለን። ወአኺሩ ዳዕዋና፣ የመጨረሻ ዱዓችን በዚህ ላይ የሚሆነው አን አልሐምዱሊላሂ ረቢል ዓለሚን፣ ምስጋና ለአላህ ይሁን ለዓለማቱ ጌታ። ወሰለላሁ ዐላ ነቢይና ሙሐመድን ሰለላሁ ዐለይሂ ወሰለም ወዐላ አሊሂ ወአዝዋጅሂ ወሰሕቢሂ ወመን ተቢዐሁም ቢኢሕሳኒን ኢላ የውሚዲን። አላህ ስብሓነሁ ወተዓላ በነቢያችን በሙሐመድ ላይ ሰላትና ሰላሙን ያውርድ፣ እንዲሁም በቤተሰባቸውም በሚስቶቻቸውም በባልደረቦቻቸውም እነሱን በመልካም በተከተለም ሁሉ እስከ የውመል ቂያማ ድረስ ሰላትና ሰላሙን ያድርግ። ሪሳላችንን እዚሁ ላይ እንቋጫለን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።